አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
ተናግሮቱ ለአብርሃም።
ተናግሮቱ ለአብርሃም አለ። አብርሃምን በአራቱ ዘመን በአራቱ ቦታ በሄደ ጊዜ ዘመድ ዘመድ የምታሰኘው አንቺ ነሽ። አንድም ለአብርሃም የሃይማኖቱ ዋጋ የምታሰጪው አንቺ ነሽ አለ። ሴሩህ የሚባል አንድ ሰው ነበረ። ብኑ የሚባል አንድ ልጅ ነበረው። መልከ መልካም ነበረ፣ ሞተበት። ከእሱ በቀር ሌላ ልጅ አልነበረውም። መልከ መልካም ነበረና በጣም ይወደው ነበረና እጅግ አዘነ፣ ሐዘን ጸናበት። ከዚህ በኋላ እህል ከእህል ከውሃ ተከልክሎ አስከሬኑን ታቅፎ የማያስቀብር ሆነ። ዘመዶቹ ከእህል ከውሃ ተለይቶ እሱስ መሞቱ አይደለምን ብለው ሴሩህ እንዲህ ያለ ሰው የሞተ የሚያስነሳ እንዲህ ያለ ሰው ከእንዲህ ያለ ቦታ አለ አሉት። እሱም እውነት መሰለውና ተነስቶ ከዚያ ሲሄድላቸው ልጁን ተቀብለው ቀብረውታል። ከዚህ በኋላ ሴሩህ ሳይመጣ እንጨት ቀርጸው እጅ እግር አበጅተው አፍ አፍንጫ ዓይን ጆሮ አበጅተው ልብስ አልብሰው ቀለም ቀብተው አቆዩት። ሴሩህ ከሄደበት ተመልሶ መጣ። ሴሩህ አንተ በከንቱ ደከምክ እንጂ ልጅህስ ተነስቶልሃል አሉት። ከዚህ በኋላ ገብቶ ቢመለከት ዓይኑ ቆለል ቆለል ጎለል ጎለል ሲል አግኝቶታል። ልጄ ብኑ አለው። እ እ አለው። ሰይጣን በሱ ላይ አድሮ ይህን ድምፅ አሰምቶታል። ከዚህ በኋላ ምን ላደርግልህ አለው። ስገድልኝ አለው። ልጄ አምላክ ቢሆን ነው እንጂ ከሞተ የተነሳ ብሎ ሰግዶለታል። እሱን አብነት አድርገው ሌሎቹ ሁሉ እየመጡ ሰግደውለታል። ከዚህ በኋላ ሰይጣን በእሱ ላይ አድሮ እንዲህ ያለ ወርቅ በዚህ ቦታ ተቀብሮ አለልህ፣ እንደዚህ ያለ ወርቅም በዚህ አካባቢ ተቀብሮ አለልህ እያለው እየነገረው እየሄደ እየቆፈረ እያመጣ ከበረ፣ ባለጸጋ ሆነ። ሰዎች እየመጡ ልጅህን ልናናግረው ፈልገን ነበር ይሉታል። አይ ልጄን ታዳክሙብኛላችሁ አይሆንም እያለ ይከለክላቸው ጀመር። ዛሬስ አለ አለና እኛ ጠርበን ባዘጋጀነው አዘጋጅተን ባቆምነው ጣዖት ይከለክለናል ሆነ ብለው በየደጃቸው ጣዖት ማቆም ጀመሩ። ሰይጣን በእነዚያ በጣዖታቱ ላይ እያደሩ የሚያመልኳቸው ሆነዋል። ይህ ሲያያዝ ከአራተኛው ትውልድ ደረሰ። ሴሩህ ናኮርን ይወልዳል፣ ናኮር ታራን ይወልዳል፣ ታራ አብርሃምን ይወልዳል። የአብርሃም አባት ታራ ጣዖት እየጠረበ ይሸጥ ነበረ። ከዕለታት አንድ ቀን አብርሃምን ይህንን ጣዖት ሽጠና ብሎ ሰደደው። አብርሃምም ጣዖቱን ተሸክሞ ከጎዳና ሲደርስ ሲሄድ ወደ ገበያ ሲሄድ ራበኝ አብላኝ አለው፣ ዝም አለው። ጠማኝ አጠጣኝ አለው፣ ዝም አለው። ያም ባይሆን እንኳን አጫውተኝ አለው፣ ዝም አለው። ከገበያ ሂዶ እግር ሳለው የማይሄድ፣ እጅ ሳለው የማይጨብጥ፣ አፍ ሳለው የማይናገር፣ ዓይን ሳለው የማያይ፣ ጆሮ ሳለው የማይሰማ አምላክ አለላችሁ ግዙ አላቸው። የሚያውቁት ዛሬስ የታራ ልጅ አብርሃም አበደ፣ አይምሮውን አጣ እያሉ ዘበቱበት። የማያውቁት ደግሞ እሱ ያዋረደውን አምላክ ማን ምን ገንዘብ ያወጣልኛል፣ ማንስ ይገዛኛል ብሎ ይዞት መጣ ብለው ነገሩን እንደዋዛ አዩበት። ይህን ስለተናገረ የሚገዛው አጥቶ ተመልሶ ተሸክሞ ይዞት ሲሄድ አሁንም ጎዳና ላይ ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ፣ ያም ባይሆን አጫውተኝ አለው። ዝም አለው። እኔ አላውቅ ብዬ ነው እንጂ ነገሩማ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ በላይ በታች ድንጋይ አድርጎ ቀጠቀጠው። አምላኩን ቀጥቅጧልና አምላክ ይሻል። ከዚህ በኋላ አብርሃም መመራመር ይጀምራል። ነፋስ ረቂቅ ነው፣ የሚሄድበት የሚመጣበት አይታወቅም። ኃያል ነው፣ ባሕር ይገስጻል፣ ዛፍ ያናውጣል። ይህን ላምልክ ብሎ አሰበ። ቢመረምር አረፍት ደፈር ቤት ሲከለክለው አይቶ ንፋሱን ሕጸጽ አገኘበት። እሳት ረቂቅ ነው፣ አይጨበጥም፣ ኃያል ነው፣ እርጥቡን ደረቁን ያቃጥላል። ይህን ላምልክ ብሎ አሰበ። ቢመረምር አፈር ገደል ሲገድበው ውሃ ሲያጠፋው አይቶ እሳቱን ሕጸጽ አገኘበት። ውሃ ቢጠጡት ትኩሳት ያበርዳል፣ ቢጠመቁት ያነጻል። ይህን ላምልክ ብሎ አሰበ። ቢመረምር በእሳት ባፈር ሲገደብ ከወሰዱበት ቦታ ሲሄድ አይቶ ሕጸጽ አገኘበት።
ፀሐይ ብርሃኑ ጽንፍ እስከ ጽንፍ ይደርሳል፣ የረጠበውን ያደርቃል፣ የበረደውን ያሞቃል። ይህን ላምልክ ብሎ አሰበ። ቢመረምር መዓልትና ሌሊት ሲፈራረቀው ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ፣ አቤቱ የፀሐይ ፈጣሪ ተገለጥልኝ፣ ተናገረኝ ብሎ ጸለየ። በዚህ ጊዜ ጌታም ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ አለው። አብርሃምም እንዲህ አድርጎ ተመራምሮ ፈጣሪውን አውቋል። ጌታም እንዲህ ብሎ ተገልጦለታልና ለአብርሃም የሃይማኖቱ ዋጋ የምታሰጪው አንቺ ነሽ አለ። ለአብርሃም የሃይማኖቱ ዋጋ የምታሰጪው አንቺ ነሽ አለ። አንድም ታእንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታል። ይህ መሆኑ በጉልበቱ ጌታ እመቤታችን ቢኖሩ ነውና። አንድም አእንግዶቱ ይላል። ለአብርሃም እንግዳ የመቀበሉ ዋጋ የምታሰጪው አንቺ ነሽ። አብርሃም ቤቱን ከተመሳቀለ ጎዳና ላይ ሰርቶ የወጣ የወረደውን ያለፈ ያገደመውን እየተቀበለ ይኖር ነበረ። እያበላ እያጠጣ እያለበሰ እያጎረሰ ይኖር ነበረ። ሰይጣን ተመቅኝቶ ከዕለታት አንድ ቀን ራሱን ገምሶ ደሙን አፍሶ አጥንቱን ከስክሶ ልብሱን ገፎ ከጎዳና ላይ ወድቆ ወደ አብርሃም ቤት ሊስተናገዱ የሚሄዱትን ወደ የት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይሉታል። የድሮ አብርሃም መሰላችሁን? እኔ ያበላኛል፣ ያጠጣኛል፣ ያለብሰኛል፣ ያጎርሰኛል ብዬ ብሄድ ራሴን ገምሶ ደሜን አፍሶ አጥንቴን ከስክሶ ልብሴን ገፎ እንደምታዩኝ የዚህ ጎዳና ላይ ጥሎኛል ይላቸዋል። ይህን እያለ እንግዳዎችን ከለከለበት። እነሱም ወደ አብርሃም ቤት ከመሄድ ተከለከሉ። አብርሃምም እንግዳ ሲቀርብበት ያለ ምስክር የእግዚአብሔርን ማዕድ ብቻዬን እመገባለሁን ብሎ እህል ሳይቀምስ ግብር ሳያገባ 3 ቀን አደረ። በሦስተኛው ቀን ሥላሴ በአምሳለ እደው በእንግዳ ልማድ ከበሩ ወደው ቁጭ ብለው አገኛቸው። አብርሃምም መጥቶ ሩጦ መጥቶ ሰገደላቸውና ገሐሡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ከቤት ገብታችሁ እረፉ፣ ትንሽ ቁልቋል እንጀራ ይምጣላችሁ ተመገቡ አላቸው። እነሱም የሃይማኖቱን ጽናት ለማጠየቅ ደክሞናልና ካላዘልከን አንገባም አሉት። አብርሃምም አንዱን አዝሎ ገባ። ሁለቱ በግብር አምላካዊ ገብተው ተገኝተዋል። አብርሃምም ሶስት እንደሆኑ አውቆ ሳራን ሶስት መስፈሪያ ዱቄት አምጥተሽ አንድ ላይ ቀላቅለሽ አንድ አድርገሽ ጋግሪ አላት። እንዳዘዛት አድርጋለች። ከዚህ በኋላ ወይፈን አርዶላቸው ተመግበዋል። አቅረበ ሎሙ ሐሊበ ወቋለ ወእጓለ ላህም እንዲል እርጎ እንቋሊት አቅርቦላቸው ተመግበዋል። ምግባቸው ግን ቅቤ እሳት በላ እንደማለት ነው። ከዚህ በኋላ ይህም ምሳሌ ነው። ሶስቱ መስፈሪያ የሶስትነት አንድ ሆኖ መጋገሩ የአንድነት ምሳሌ ነው። በዚህ ጊዜ ልደተ ይስሐቅን ነግረው ሲሄዱ አመ ከመ ዮም እገብእ ኀቤከ ብለው ተስፋውን ነግረውታልና ለአብርሃም እንግዳ የመቀበሉ ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ብዙኃን ማለት ነው። ትውልዱ ነገዱ ከነገደ ሴም ነውና እንዲህ አለ።
መዓዛሁ ለይስሐቅ።
መዓዛሁ ለይስሐቅ አለ። ለይስሐቅ የመስዋዕቱ ዋጋ የምታሰጪው አንቺ ነሽ አለ። ጌታ ብየ ዐርክ በዲበ ምድር አብርሃም ፍቁርየ አለ። መላእክት ሰምተው ወኮና ቃላት በሰማያት አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር፣ አብርሃም የእግዚአብሔር ወዳጅ፣ አብርሃም የእግዚአብሔር ባለሟል ነው እያሉ አመሰገኑ። ሰይጣን ይህን ሰምቶ ለምቀኝነት አያርፍምና ወዳጄ ወዳጄ ትለዋለህ እንጂ ካረጀ ካፈጀ በኋላ የወለደው የሚወደው አብርሃም ይስሐቅ አለ። ይስሐቅ የሚባል ልጅ አለው። አሁን እሱን ሰዋልኝ የምትለው አይሰዋልህም አለው ሰይጣን። ጌታም የአብርሃምን ጽድቁን የሰይጣንን ሐሰቱን ለመግለጥ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር አለው። የምትወልደው የወለድከው የምትወደው ልጅህን ሰዋልኝ አለው። አብርሃምም በውሎ እንዳለ በቅሎውን አስጭኖ አለ ለእናቱ የነገርኳት እንደሆነ ይዋል ይደር እያለች የእናት ሆድ አይጨክንም ነውና ታዳክመኛለች ብሎ በውሎ እንዳለ በቅሎውን አስጭኖ እንጨቱን፣ ሾተሉን፣ ወቅለምቱን ለልጁ አስይዞ 3 ቀን ይገሰግሳል።
ሶስት ተራሮች አሉ። ከመካከለኛው የብርሃን ዓላማ ቆሞ ይጠቅሰዋል። ከዚህ በኋላ ብላቴኖቹን ባሮቹን እናንተ ከዚህ ቆዩ፣ እኔና ልጄ እጅ ነስተን ሰግደን እንመለሳለን አላቸው። ለጊዜው ትንቢት ተገልጾ ለጊዜው እነሱን ለማታለል ነው። ፍጻሜው ግን ትንቢት ተገልጾለት ተናገረ። ከዚህ በኋላ እንጨቱን ለልጁ አሸክሞ እሳቱን፣ ስለቱን፣ ወቅለምቱን እሱ ይዞ ወጡ። ከማዕከለ ደብር ሲደርሱ ይስሐቅ አባቴ አንተ እሳቱን፣ ስለቱን፣ ወቅለምቱን እኔ እንጨቱን ተሸክሜያለሁ፣ አንተም ይዘሃል፣ መስዋዕቱ ወዴት አለ አለው። በግዑሰ ኀበ ሀሎ ለሊሁ የአምር ወልድየ ልጄ፣ መስዋዕቱ ያለበትን ባለቤቱ ያውቃል፣ እንውጣ አለው። ወጡ። አብርሃም ድንጋዩን ዘፈዘፈ፣ እንጨቱን ረበረበ። በዚህ ጊዜ ይስሐቅ አባቴ ሁሉን እኮ አዘጋጀህ፣ መስዋዕቱ ወዴት አለ አለው። አሁንስ እኔን ልትሰዋኝ ነው መሰል አለው። አዎ ልጄ አትጎዳበትም ብዬ ነው እንጂ አዎ አለው። እንግዳስ አባቴ አንተ ሽማግሌ ነህ፣ እኔ ወጣት ነኝና እጅህን እንዳላስቆርጥህ እጄን እግሬን አስቀድመህ እሰረኝ አለው። እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። አሁንም አባቴ አባት ነህና ስታርደኝ ዓይኔ ጎለል ጎለል ሲል ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ ደፍተህ አስተኛኝ አለው። ወአስከቦ በከብዱ ይላል፣ ደፍቶ አስተኘው። ከዚህ በኋላ ሾተሉን ከአንገቱ ላይ አሳረፈው። ስለት አሰማለሁ ብሎ እስባለሁ ሲል ቁርጽ ሕሊናውን እግዚአብሔር ተመልክቶ አብርሃም ተው፣ ዓለም የሚድን በኃያሉ በእኔ ልጅ ደም ነው እንጂ በአንተ ልጅ ደም አይደለምና ተው አለው። አብርሃምም ይህን ድምፅ ሰምቶ ቀና ብሎ ቢመለከት በዕፀ ሳቤቅ የተጠቀለለ በግ ሲወርድለት አየ። ይህን ሰዋ ሲለኝ ነው ብሎ ይስሐቅን ፈቶ ያንን ሰውቷል። ይህም ምሳሌ ነው። ይስሐቅ የዚህ ዓለም በግ የጌታ ምሳሌ፣ በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና። አንድም ይስሐቅ የመለኮት በግ የትስብእት፣ ዕጣን በግ የትስብእት፣ ሾተል የሥልጣን እግዚአብሔር፣ እሳት ስለት የፍዳ የመርገም ምሳሌ የሕማም የሞት ምሳሌ ነው። ስለት ከበግ እንጂ ከይስሐቅ እንዳልደረሰ በተዋሕዶ ሲሆን ነው እንጂ በተዓቅቦ ሲሆን ነው እንጂ በተዋሕዶ ሲሆን ነው እንጂ በተዓቅቦ ሲሆን ሕማም ሞትም ከትስብእት እንጂ ከመለኮት ላለመድረሱ ምሳሌ ነው። አንድም ሕሊና አብርሃም የመቃብር ይስሐቅ የጌታ። ይስሐቅ በሕሊና አብርሃም በተሰዋ በሦስተኛው ቀን ድኗል። ጌታም ሦስት መዓልት ሦስት ሌሊት በመቃብር አድሮ ተነስቷልና። አንድም እሳት የመንፈስ ቅዱስ ሁለቱ ባሮች የሁለቱ ወንበዶች ምሳሌ፣ እንጨት የመስቀል ምሳሌ፣ ሲመጡ 3 ቀን ሲሄዱ 3 ቀን የስድስቱ ቀን ሰሙነ ሕማማት ምሳሌ ነው። በግ የተገኘ ከአብርሃም መንጋ ነው ያሉ እንደሆነ ከቤተ አብርሃም ሰው መሆኑን ያጠይቃል። እምአብ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱን አለመመርመሩን መናገር ነውና እንዲህ አለ። ይስሐቅ ማለት ትፍሲት ማለት ነው።
ወሰዋስዊሁ ለያዕቆብ።
ወሰዋስዊሁ ለያዕቆብ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት በላይዋ ላይ ዙፋን ተነጥፎባት እዚያ ላይ ንጉሥ ተቀምጦባት ያያት የወርቅ መሰላል አንቺ ነሽ። ሐተታ ውዳሴ ማርያም።
ናዛዚቱ ለዮሴፍ።
ወናዛዚቱ ለዮሴፍ፣ ዮሴፍን ሲገባ ደረቱን ሲወጣ ባቱን አለች እያየች ብእሲተ ጲጥፋራ በዕፀ ዝሙት ተነደፈች። ከዕለታት አንድ ቀን ሲገባ ከዕለታት አንድ ቀን የገባውን ሲያናፍስ ያልገባውን ሲያስገባ አይታ አንተ ባሪያ ዛሬ አልለቀቅሁህም ብላ ተራምዳ ያዘችው። ጌታዬ በሁሉ ሲያሰለጥነኝ ባንቺ አላሰለጠነኝም ብሎ ወጥቼ እሄዳለሁ ሲል ቀሚሱ ከወደ ኋላው ተቀደደ። ብታፍር ጮኸች። ከዚህ በኋላ ጎረቤቶቿ መጥተው ምን ሆንሽ አሏት። ሰው ባሪያ ሲገዛ አፍንጫ ጎራዳ፣ ፊተ ጨምዳዳ፣ ራሰ ቆርድዳ ይገዛል እንጂ መልከ መልካም ባሪያ ገዝቶ ልድፈርሽ አለኝ አለቻቸው፣ ሳታፍር ሳትፈራ። አሕዛብም ፍርድ ጠንቃቂዎች ናቸውና ፈቃዱስ ያንቺ ይመስላል። ያማ ቢሆን የእሱ ከወደፊቱ ያንቺ ከወደ ኋላሽ ባልተቀደደም ነበርን ብለው፣ ነገር ግን ደስ ይበልሽ ብለው አስረውታል። ለንጽሕና አብነት ሆነዋለችና ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ አለ።
ዮሴፍ ማለት ገበገብ ማለት ነው። ልያ ባላ ከወለዱ በኋላ ወልደዋለችና ዓመት ዓመት ድገመኝ ስትል ገበገብ ብለዋለች። ዛሬ የጋፋት ሰው አዲስ እህል በቀመሰ ጊዜ ዓመት ዓመት ድገመኝ ሲል ገበገባኔ እንዲልህ።
ጽላት ዘሙሴ።
ጽላት ዘሙሴ አለ። የሙሴ ጽላት አንቺ ነሽ።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ ዘሲና አለ። የሲና ዕፀ ጳጦስ አንቺ ነሽ። ሙሴ በደብረ ሲና ያያት ዕፀ ጳጦስ አንቺ ነሽ። ሲን የሚባል እንጨት ስለበቀለባት ደብረ ሲና ዕፀ ጳጦስ ዘሲና አላት። አንድም ሙሴ አመልማል ከነበልባል ነበልባል ከአመልማል ተዋሕዶ ሳትቃጠል ያያት ዕፀ ጳጦስ አንቺ ነሽ።
ጸናጽል ዘውስተ ልብሱ ለአሮን ካህን።
ጸናጽል ዘውስተ ልብሱ ለአሮን ካህን አለ። በአሮን በልብሰ እንግዳ በልብሰ መትከፍ ላይ ያለች ሻኩራ አንቺ ነሽ አለ። ጌታ ወንድምህ አሮን ልብሰ ተክህኖ ወደ ቤተ እግዚአብሔር ሲገባ አለ። ወንድምህ አሮን ወደ ቤተ እግዚአብሔር ሲገባ ወርቁን እንደ ኳስ አሰርቶ ስድስቱን በፊት ስድስቱን በኋላ አድርጎ ድምፅ ያለው ልብስ ለብሶ ገብቶ ይጠንላቸው፣ ሕዝቡም እሱን አብነት አድርገው ገብተው ይጸልዩ አለ። ደውያት እንዳይቀስፉት ነው። አንድም መላእክት እንዳይቀስፉት ነው። አንድም ደውያት እንዲከለከሉ ነው። ልብስ የእመቤታችን 12ቱ አእናፍ የአስራ ሁለቱ ሐዋርያት ምሳሌ፣ የአስራ ሁለቱ ሐዋርያት ምሳሌ ነው። ከዚያ ድምፅ መሰማቱ ሐዋርያት ወላዲተ አምላክ ብለው የማስተማራቸው ምሳሌ ነው። አንድም ሻኩራ የእመቤታችን፣ ልብስ የንጹሐን አበው። ከዚያ ድምፅ ሲሰሙ ደውያት ይከለከሉ እንደነበረ ጌታም አለ ይከለከሉ እንደነበር ጌታም ሰው ከሆነ ወዲህ ፍዳ መርገም ጠፍቷልና እንዲህ አለ። አሮን ማለት ደብር፣ ደብራዊ፣ መደብር፣ ደብረ እግዚአብሔር ማለት ነው።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት አለ። ዳግመኛ ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች። አንቺም እንደሷ ነሽ አለ። ፍሬው አንድ ነው ያሉ እንደሆነ የአንድነት፣ ሁለት ነው የሶስት ነው ያሉ እንደሆነ የሶስትነት፣ 12 ነው ያሉ እንደሆነ የ12ቱ ሐዋርያት ምሳሌ ነውና እንዲህ አለ።
ሐውልተ ስምዕ ዘኢያሱ።
ሐውልተ ስምዕ ዘኢያሱ ማንሻ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። ይቆየን።